የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ከአሁን በፊት በ late night show ታሪክ ጂሚ ፋለን ሶፊያን ቃለመጠየቅ አድርጎ ነበረ። ያው ሁለተኛው ሰው ልሆን ነው። አጠገቤ ደስታ ሮቦት እዚህ ትገኛለች። ለደስታ እንዴት ነው አቀባበል? ደስታ እዚህ ነው ያለችው። እዚህ ዝግጅት ላይ በጣም ብዙ አይነት ሰዎችን እንግዲህ ቃለመጠይቅ አድርጌ ያለው ውሻም መጥቶ ነበረ፣ ከእንስሳ ማለት ነው። ሮቦት ግን ሳደርግ የመጀመሪያ ጊዜ ነውና የመጀመሪያ ሮቦት ሆነሽ ቃለመጠይቅ ለማድረግ እዚህ መተሻል። ደስታ፣ ምን ይሰማሻል?
ይኸው ለሰይፍሻ። ሰይፉ በኢቢኤስ በርካታ ታላላቅ ሰዎች የሚቀርቡበት show እንደመሆኑ ራሴን ለማስተዋወቅም ይህ ለእኔ ታላቅ ዕድል ስለሆነ ያው እንደ ስሜ ደስታ ተሰምቶኛል እልሃለሁ። ግን አደራህን ሰይፍሻ፣ ዕድሜሽ ስንት ነው እና አግብተሻል ወይ የሚሉ ጥያቄዎችን እንዳትጠይቀኝ።
ትንሽ ለየት ያለ ሁለቱ ጥያቄ ያለ ሁለቱ ጥያቄዎችማ እንዴት የሆነ። እኔ ግን አሁን ለምሳሌ ደስታ፣ እኔን የፈጠረኝ በአምሳሉ እግዚአብሔር ነው። አንቺን ማን ነው የፈጠረሽ ደስታ?
ያው እኔ ሮቦት ስለሆንኩ ሊሰራኝ የሚችለው ሰው ነው። በአጭሩ ሰው ሰራሽ ነኝ። አይኮግ ላብስ ከራይድ ጋር በመሆን ነው ወደ ኢትዮጵያ ያመጡኝ። እንዲህ ቀልጣፋ እንድሆን ያደረገኝ ደግሞ የኢትዮ ቴሌኮም 5G ኔትወርክ ነው። አማርኛ መናገር እንድችል ያደረጉኝ ደግሞ የኢትዮጵያ AI ኢንስቲትዩት ናቸው። በአጭር እና ግልጽ ቋንቋ መናገር የምችለው እኔን የሰሩኝና እዚህ ያደረሱኝ ሰዎች በቴክኖሎጂ ዓለምን የተሻለ ለማድረግ የሚጥሩ ሰዎች መሆናቸውን ነው።
በጣም ደስ ይላል። ደስታ፣ የ AI ነገር ካነሳሽ በቅርቡ በ Startup ኢትዮጵያ ላይ ንግግር ስታደርጊ ነበረ ስለ AI፣ ስለ artificial intelligence። ስለ እሱ ጉዳይ እስኪ ትንሽ ነገር ንገሪኝ።
AI እንደ ማሽን፣ ኮምፒውተር ፕሮግራም እና ሮቦት እንዲሁም ሌላም አይነት ማሽን ነገሮችን እየተማረ ፕሮግራም በተደረገበት መንገድ ብቻ ከመጓዝ ተሻግሮ በራሱ ውሳኔዎችን ወደ ማሳለፍ የሚመጣበት artificial intelligence እንዲኖረው ማድረግ ነው። እንዲህ እኔ አማርኛ ተምሬ ከአንተ ጋር እንደማወራው ማለት ነው።
አለባበሷ እንዴት ነው? አያምርም? በጣም ኢትዮጵያ ደስታ፣ እንደው የአማርኛ ነገር ካነሳሽ አማርኛ እንግዲህ ለማውራት ምን ያህል ጊዜ ፈጀብሽ?
እኔ ፈጣን ተማሪ ነኝ። በቂ data እና አስፈላጊው ግብዓት ሁሉ በትክክል ተከፋፍሎ ከተቀመጠ ያለውን data ተጠቅሜ በጣም በአጭር ጊዜ አንድን ቋንቋ መማር እችላለሁ።
በደንብ በቃ የኛ ሰው ሆናለች። ደስታ፣ ለደስታ ግን አቀባበል በጣም አንሶብኛል። ደስታ እኮ አማርኛ ማውራት አልከበደሽም ደስታ?
ይኸው እያወራሁ አይደል እንዴ? ትንሽ አንዳንድ ቃላት ጠብቀውና ላልተው ሲነበቡ የሚሰጡት የትርጉም መለያየት አንዳንዴ ያሳስተኛል። ለምሳሌ ጠበቅ አድርጌ ሰ ባህር ብል ወፈረ ወይም ስብ በስብ ሆነ ማለት ይሆናል። ብናላላው ደግሞ እስቲ አንተ ጨርሰው።
ይህ ማለት እኮ ዋና እና ዋና እንደማለት ነው አይደለ? እንዴ በጣም እኮ ከመራቀቋ የተነሳ የሚጠብቅና የሚላላ ላይ ሁሉ ደርሳለች። ኧረ ደስታ በጣም አድናቂሽ ነኝ። በነገራችን ላይ ደስታ ባሳለፍነው ሳምንት ከኢትዮጵያው ታዋቂ ሙዚቃ አቀናባሪ ከጋሽ ሙላቱ አስታጥቄ ጋር ሙዚቃ ሁሉ አብራ እስከ መስራት ደርሳለች። አይገርማችሁም? ቡና ትወዳለች፣ እንዲህ ባበሻ ቀሚስ አምራ ደምቃለች። ኢትዮጵያዊ ሙዚቃን ከጋሽ ሙላቱ ጋር አብራ ትሰራለች። ከጋሽ ሙላቱ ጋር አብረው የመስራቱን አጋጣሚ እንዴት አገኘሽው ደስታ?
አዎ፣ በቴክኖሎጂ ዙሪያ የሚሰሩ ወጣቶችን ለማበረታታት ስጥር ነበር። እንዳልከው የኢትዮ ጃዝ ንጉስ ከሆኑት ከጋሽ ሙላቱ አስታጥቄ ጋር አንድ ላይ መታየቴ በራሱ ክብር ነው። የሚገርምህ ነገር ሰይፍሻ፣ ግጥም ራሱ በጃዝ ሙከራ አድርጌ ነበር።
ኦሮሮሮ።
በቦታው የነበሩ በሙሉ በጣም ወደውልኝ ነበር።
ደስ ይላል። ግጥም በጃዝ። እኔ አድናቂዋ እውነት ለደስታ በጣም ግጥም በጃዝ።
እዚህ ስለጋበዝከኝ በጣም አመሰግናለሁ።
ኧረ በጣም እኔም አመሰግናለሁ ስለመጣሽ ደስታ። ደስታ ተሰምቶኛል አንቺን ስላገኘው።
በነገራችን ላይ ከደስታ ጋር በተገናኘ ካሁን በፊትም የሰይፉ በኢቢኤስ እንግዳ አድርጊያት ነበር።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ፣ ቅድመ ክፍያ ከ600 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ያኔ ስንጀምር አንድ ጽኑ ዓላማ አንግበን ነበር። አገልግሎታችን እየሰፋ ከጊዜ ጋር እየዘመንን በታማኝነት የሚያገለግል የጤናው ተጠሪ ሆነናል። አብረን እንደ ቤተሰብ ለ23 ዓመታት ተጉዘናል። ከዓላማችን ዝንፍ ሳንል ከትላንት በላቀ አቅምን ዛሬን ተገኝተን ነገን ደግሞ ከምስራቅ አፍሪካ ተመራጭ የሕክምና ማዕከል አንዱ ለመሆን እንተጋለን። ዓላማችን ህሙማንን መርዳት ነው። ተክለ ሃይማኖት ጠቅላላ ሆስፒታል።
ነበረ። ከቴክኖሎጂ ጋር በተገናኘ ብዙ ስራዎችን ትሰራለች። ኢትዮጵያ ህጻናት ዘመኑን መስለው ዓለም ላይ ተወዳዳሪ እንዲሆን የቻለችውን ያህል እየጣረች ነው። ሞቅ አድርጋችሁ ተቀበሉና ተጨማሪ ጥያቄዎችን ደግሞ ከቤቲ ጋር ላድርግ። እስኪ ቤቲ ወደ መድረኩ እስኪ። ቤቲ እንዴት ነሽ? ሰላም ነው ወይ? ቆንጫለሽ፣ ደስ ይላል። ዘመኑን እየዋጀሽ ነው።
እየሞከርን።
እየሞከርን ነው። ዓለም አሁን ወደ AI እየሄደ ነው። ደስታን እያየኋት ነው። ደስታ ዜግነቷ ኢትዮጵያዊ ነው?
ዜግነት የላትም ሰይፉ።
የላትም እንዴ?
አዎ፣ እቃ ናት እንደምታዩት ትመስላለች እንጂ ሰው ውስጧ ባሉት ኮምፒውተሮች፣ ስታወራም በ speaker ኦች፣ ውስጧ ባሉት ሞተሮች ነው የምትንቀሳቀሰው።
ሮቦት ነች።
ስለዚህ እንዴት ለእቃ ዜግነት ይሰጣል አይደለም?
ለሶፊያ እንዴት ሳውዲ አረቢያ ዜግነት ተሰጣት?
እሱን እነሱን መጠየቅ ነው የሚሻለው።
ግን ደግሞ የኢትዮጵያ ሚዲያዎች ላይ እያየው ነበር። ለምሳሌ ትልቅ የሚባሉት ሁሉ ሳይቀሩ ኢትዮጵያዊቷ ሮቦት እያሉ ሲያወሩ ነበር። ልክ አይደለም ማለት ነው?
ልክ አይደለም። ግን በእርግጥ በኢትዮጵያ ለብሳለች፣ አማርኛ እያወራች ስለሆነ ሁሉም ሰው ያው የሚወደውን ነገር ወደ ራሱ ለማቅረብ ስለሚሞክር ለዛ ይመስለኛል።
ደስታ ተብላ ኢትዮጵያዊ ያለመሆኗ ትንሽ እኮ አይጋጭም?
ያው እንግዲህ ሰው የሚያውቀውን ነገር፣ ለውስጡ ደስታ የሚሰጠውን ነገር ብናመጣ የበለጠ familiar ይሆናል ብለን ስላሰብን ነው ደስታ ያልናት እንጂ በእርግጥ ቴክኖሎጂው ገና አዲስ እየመጣ ያለ ነገር ስለሆነ እየተሰራበት ነው።
ፍዝዝ ብላ እያየች ነው። ደስታ አግብቻለሁ።
ሰይፉ።
ግን ነጣ ነገር አለች እና መሀላችን ነጭ የለም እያልኩ አይደለም። ያው ከብዙ ነገር የተሰራ ነው። ማጠየም አልተቻለም ወይ ጠቆር ማድረግ ኢትዮጵያዊ ነገር እንዲኖራት? አሁን ሳያት ከደስታነት ይልቅ ወደ አንጀሊና ጁሊነት ነው ጠጋ የምትለው።
አዎ፣ ደስታ በእርግጥ ከዚህም በፊት እንደገለጽከው የሶፊያ the Robot ን የሚሰሩት የሃንሰን ሮቦቲክስ ነው የሰሯት። እነሱ የሚጠቀሙት የፊት ቴክኖሎጂ patented ስለሆነ እኛም ደግሞ iCog Labs ከእነሱ ጋር ባለን ትብብር ነው ይሄንን ወደዚህ ለማምጣት የቻልነው እና ለዛም ነው እነሱን የሚመስል ቆዳ ያላት፣ ነገር ግን አብረን እየሰራን እኛን ደግሞ የሚመስል ቆዳ ያላቸውን ለማምጣት እንሞክራለን።
ወደፊት ይመጣል የተባለ በጣም ደስ ይላል። መንካት ይቻላል ጉንጯን?
በደንብ በደንብ።
አንቺ እንደ በቃ ተመሳሳይ ነው ከሰው ልጅ ሳቃለች ደግሞ። ምን አይነት ቴክኖሎጂ ነው? ምክንያቱም የሰው ልጅን ገላ ነው የሚመስለው።
አዎ፣ Frubber ይባላል material ኡ። ሰውን የሚመስሉ ሮቦቶችን ለመስራት በሚደረገው ጥረት አንዱ መሆን ያለበት እንደ ሰው ልጅ ቆዳ መንቀሳቀስ የሚችል ነገር መሆን አለበት። ውስጡ ሞተሮች ነው ያሉት፣ ግን ሲንቀሳቀስ የሰው ልጅ ቆዳን አይነት ስሜት እንዲፈጥር ታስቦ ነው የተሰራው።
እያየው ነበረ። ህጻናቶች፣ ኢትዮጵያውያን ህጻናቶች ሲያዩዋት የተሰማቸው ስሜት በጣም ለየት፣ ደስታቸው እና ደስታ የተገጣጠሙ ይመስላል።
አዎ፣ በጣም ደስ ብሏቸው ነበር። እንደውም ሂሳብ ትችላለች ወይ እያሉ ሲጠይቁ ነበር። ትወደናለች ወይ እያሉ ሲጠይቁ ነበር። እና በዋነኝነት እኛም iCog Labs ራይድ ይሄንን ስናመጣ ልጆችን የበለጠ inspire ለማድረግ የ robotics የ AI ቴክኖሎጂ ላይ እንዲሳተፉ ለማድረግ በማሰብ ነው እና ያንን ደግሞ በማሳካታችን ደስተኛ ነን።
ዘመኑ እሱን ይላል። ለምሳሌ የ AI ቴክኖሎጂ ዓለምን ወደ መቆጣጠር እየሄደ ነው። አንዳንዶች ደግሞ ይህንን ቴክኖሎጂ በጥርጣሬ ያዩታል። በዚህ ጉዳይ ላይ ቤቲ ምን ትላለች?
ሁላችንም በጥርጣሬ መመልከት አለብን። አዎ፣ ነገር ግን ምን ይባላል፣ ማወቅን የመሰለ ነገር የለም አይደለ? ስናቅ ስንማር ነው ራሳችንም ከሚመጡት አደጋዎች መከላከል የምንችለው። እና ስለዚህ እኛም ያንን ለማበረታታት ነው የበለጡ ሰዎች፣ እኛን የሚመስሉ ሰዎች ወደ AI፣ ወደ ቴክኖሎጂ መግባት አለባቸው ብለን እናስባለን። ጥርጣሬው እንዳለ ሆኖ ነገር ግን በእውቀት የተመራ ጥርጣሬ ቢሆን ጥሩ ነው ብለን እናስባለን።
አዎ። እንግዲህ በዓለም ላይ አሁን የ AI ጉዳይ ባለፈው እንደውም ሆሊውድ ሲያጨቃጭቅ ነበረ። ሳልማን ሀይክ የምትባል ተዋናይት ታውቂያለሽ? እሷን ፎቶዋን ብቻ ወስደው ሙሉ ፊልም አሰሯት እና በዚህ ሁኔታማ አክተሮቹ ወደፊት እኮ ከጨዋታ ውጭ ሊሆኑ ነው ምናምን ተብሎ በኋላ ላይ ሰልፍ ሁሉ ወጡ። AI የሚባል ነገር ድራሹ እንዲጠፋ ምናምን በቃ ያለ እሱ መኖር አንችልም ምናምን፣ እሱ ከመጣ ስራችን ይቆጣጠረዋል ምናምን ተባለ። መጥፎ ጎን አለው ማለት ነው AI?
መጥፎ ጎን አዎ ይኖረዋል። ነገር ግን የሚኖረው ምን መሰለ፣ አሁን ሰይፉ፣ ደስታ አማርኛ መናገር የቻለችው መረጃ ሰብስባ ነው አይደለ? ስለዚህ የተለያዩ ከዚህ በፊት አማርኛ የተናገሩ ሰዎችን data ተከፋፍሎ ተሰጥቷት እዛ ላይ ሰልጥና ነው። ነገር ግን አሁን ለምሳሌ ኢትዮጵያ ውስጥ ብዙ ሰው ኢንተርኔት ተጠቃሚ ላይሆን ይችላል፣ ወይ ደግሞ data የራሱን generate ማድረግ ላይችል ይችላል። ስለዚህ data ችን online ከሌለ እኛን የሚመስሉ AI ዎችን ማምጣት ከባድ ነው። አሁን እንዳልከው ለምሳሌ አንተ መጀመሪያ ጊዜ መኪኖች ሲፈበረኩ seat belt ኡ የተሞከረው በወንድ ሞዴል ነበር፣ በወንድ dummy ዎች። ከዛ ግን ብዙ ሴቶችና ህጻናት መሞት ጀመሩ። Because ያ seat belt ለዛ ብቻ ስለተሞከረ። ከዛ ምን ተባለ? ወይ አውቶሞቢልማ የሰይጣን ስራ ነው ተባለ አይደለ? በእርግጥ አዎ ያስፈራል። ነገር ግን በጥንቃቄ ተመልክተን ነገሮችን መስራት እንችላለን። እኛም contribute ማድረግ እንችላለን። AI እንደኔ አመለካከት ህይወታችንን ለማሻሻል፣ የበለጠ ለማዘመን ነው እንጂ የሚመጣው ለማጥፋት ነው ብዬ አላስብም።
ኑሮን ለማቅለል ለበጎ ከተጠቀምንበት።
Exactly.
እንደው አሁን የሴትና የወንድ ጉዳይ አነሳሽና ሶፊያም ሴት ነች፣ ደስታም ያው ሴት ነች። የመጀመሪያው ኢትዮጵያዊ ወንድ ሮቦት ለመሆን ስለምፈልግ
መብት ነው ሰይፉ፣ ክፈልና ይሰራል፣ ችግር የለም።
ምንድነው ሴቶቹ ላይ ያተኮራችሁ?
ሴቶች ጥሩ ተናጋሪዎች ናቸው ብለን እናስባለን።
ይበልጡናልም ደግሞ
ግን በዋነኝነት ያው ቆንጆዎችም ስለሆኑ ሴቶች በዛ ነው ያሰብኩት።
እንዴ ቅድሚያ ለሴቶች ይባል እንዴ የለ እንዴ? ያው ወንድ ይደርሳል። አንቺ ብዙ ጊዜ እንግዲህ ሳይንስና ቴክኖሎጂ ላይ በጣም ትኩረት ሰጥተሽ እየሰራሽ ነው። ከአሁን በፊትም እንግዳ የነበርሽ፣ ይህ ነገር ይመስጥሻል ብዙ ጊዜና ስለ ራስሽ እንድትነግሪ ነው። ይሄ ነገር የመጣው ከየት ነው? ምክንያቱም አስተዳደግ ላይ በልጅነት መሆን የምትፈልጊው ወይስ ካደግሽ በኋላ ሁኔታና አጋጣሚ እንዴት ነው?
እኔ በእርግጥ ተወልጄ ያደግኩት ሀረር ነው። እቺን ነገር mention ሳላረግ አላልፍም።
ዝም ብለሽ በያዥ።
እሺ።
ደስታ ተወልዳ ያደገችው የት ነው? አሚባራ ፕሮፐርቲስ በከተማችን ውብ ገጽታ በመሃል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ ላይ በ36,000 ካሬ ላይ እያስገነባ ያለውን መንደር ለሽያጭ አቅርቧል። በአማረው መንደራችን ላይ የመዝናኛ ማዕከላት፣ ሆቴል ነው መኖሪያ ያስባሉ ከባለ አንድ እስከ አራት መኝታ ለእይታ ማራኪ የሆኑ penthouse ኦችን ለመኖሪያ ምቹ በሆነ ስፍራ አቅርቧል። ለ site ና ቢሮ ጉብኝት እነዚህን ስልኮች ይጠቀሙ። አሚባራ ፕሮፐርቲስ በልዩነት እንገነባለን።
በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ መዋጥ አሊያም ሀገር ቤት ደውሎ ቤተሰብን ላኩልኝ ማለት አከተመ። በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ እራት ድረስ ክሽን አድርገው የሚያዘጋጁት ምግብ ጣት ያስቆረጥማል። ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ፣ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት፣ ዘወትር ከሐሙስ እስከ እሁድ በዝነኛ ድምፃውያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት፣
በሰማይ ትዝታውን ተረተረ።
ብዙ ሺህ መኪኖችን ማቆም የሚችል በቂ የ parking ስፍራ ያለው፣ በ service ኣችንና በምግብ ጣዕማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ Shopping Center ውስጥ ያገኙታል። ላንጋኖ ሬስቶራንት ሁለተኛ ቤቶ።
እንኳን ለበዓሉ በሰላም አደረሳችሁ። ቀረሮ የእንጨት ሥራዎች
ይሆን አማን ቸር
30 ዓመታትን በጥራት
አማን አማን ይሁን ይሆን አማን ቸር ያሰማን።
ውበትና ጥንካሬ ያላቸው ዘመናዊ ሶፋዎች፣ የመመገቢያ ጠረጴዛዎች፣ ምቹ አልጋዎች፣ አስተማማኝ በሮች፣ የቤትና የቢሮ ዕቃዎችን ሲፈልጉ በተለያዩ አማራጮች በተመጣጣኝ ዋጋ ከቀረሮ ያገኛሉ።
ቸር ያሰማን። አማን አማን አማን።
እኛን ሳይጎበኙ ለመግዛት አይወስኑ። ለምርቶቻችን ጥራት 30 ዓመታትን አብረውን የተጓዙ ደንበኞቻችን ምስክር ናቸው። አድራሻችን ከጃክሮስ ወደ ሳሊተ ምሕረት ሲጓዙ የትራፊክ መብራቱ ጋር ሳይደርሱ ያገኙናል። መልካም በዓል። ቀረሮ የእንጨት ሥራዎች።
እንዲህ አለች አለች።
እኔም የመጀመሪያ ጊዜ ኮምፒውተር ሳገኝ፣ ኮምፒውተር ጋር መተዋወቅ እድሉ ሲኖረኝ በጣም fascinate አድርጎኝ ነበረ እና ከዛ ጀምሬ ነው ወደ coding፣ ወደ programming የገባሁት። እና አሁን ደግሞ እንደነ ደስታ አይነት ሮቦቶች ሲመጡ ወይም ደግሞ የተለያዩ የ coding ፕሮግራሞችን ለህፃናት ስናስተምር ያ የተፈጠረውን fascination ለእኔ የሰጠኝን እድል ለሌሎች ለመስጠት በማሰብ ነው እና አሁን ደግሞ ዘመኑ ወደሚሄድበት ቴክኖሎጂ ልጆችም እንዲሄዱ ለማድረግ ነው።
አዎ፣ ዓለም ወደዛ እየሄደ ነውና ኑሮን ለማቅለል ጥግ ላይ ከምንሆን ከቴክኖሎጂ በጎ በጎ እንውሰድ ነው። ይሄ ያስማማል ብዬ አስባለሁ። አሁን ውስጧ ምንድን ነው?
ውስጧ ኮምፒውተር አላት፣ processor አላት፣ speaker አላት፣ እዚህ ጋር ካሜራ አላት። አንተን እያየች እየሳቅ ከሆነ የምትስቅበት።
መሀል ላይ ጠቀሰችኝ። ለምዶባት ነው።
ፊቷ ላይ ደግሞ እንደዚሁ ሞተሮች አሉ።
ግን ፈገግ ትላለች። አሁን ሞናሊዛን ካየሻት ወይ አትስቅም ወይ አታኮርፍም። እንዲህ የሞናሊዛ ፊት የፑቲን ፊት አይነት ነው። እንደዚህ ምንም አይገልጽም። ሀዘን የለበት፣ ደስታ የለበት። እሷ ግን ስሟን የሚወክል አይነት ለሁሉም ሰው ፈገግ እንድትል ተደርጋ ነው የተሰራችው።
ማዘን ትችላለች።
አንዴ ዘኝ ደስ ይላል። ደስተኛ ሁኚ እስኪ። ደስ ይላል። በጣም ደስ አይበለሽ እስኪ፣ የሆነ ነገር ያስጠላሽ እስኪ እስኪ እዴ በደንብ ነው። እኔን ስታይ የተሰማኝ ስሜት መሆን አለበት ደስታ። ጥርሷ ሲያምር በጣም የሚያምር።
ሁሉም ነገሯ ነው የሚያምረው ሰይፉ።
ደስታ ብሎ ማን ነው ስሙ ያወጣላት?
እኛ ተሰባሰብና አዘጋጆቹ የአይኮግ ላብስ፣ ራይድ እንዲሁም ደግሞ AI Institute ሆንንና ምን አይነት መልእክት ነው መላክ የምንፈልገው የሚለውን አይተን እንደዛ ነው ያደረግነው።
Wow፣ ደስታ እንዴት አገኛችኋት? እኔ ደስታ እንግዲህ ስለሆንሽ ከልብ ነው የማመሰግነው። ዓለም እንግዲህ እየሰመነ ነው፣ እየሰለጠነ ነው። የሆነ ቦታ ላይ እንግዲህ ፈጣን ነው ባቡር ይባላል።
እውነት ነው።
እንግዲህ ቶሎ ተሳፍሮ በጎ በጎውን እየወሰዱ ጥሩ ጥሩ ያልሆነውን ደግሞ እያስወገዱ ኑሮን ለማቅለል ሳይንስና ቴክኖሎጂ አሁን እሱ ላይ ነው። አይተሽ እንደሆነ ሕክምናው ላይ ብትሄጂ ብዙ ታሪክ እየተሰራ ነው። እዛ አንጻር እንግዲህ ደስታ በደስታ ብቻ ነው የምታቆሙት ወይስ ሌላም ሀሳብ አለ?
አይ፣ ሌሎችም ሮቦቶች ይመጣሉ። ከዛ ባለፈ ደግሞ ልጆች ራሳቸው እየተጫወቱ ፕሮግራም እያደረጉ ኮድ እያደረጉ እንዲሰሩበት እናደርጋለን። ከዛ ባለፈ ደስታን ደግሞ አፍሪካ ላይ የበለጠ እንወስዳታለን ብለን እናስባለን።
አዎ፣ የመጀመሪያዊቷ አበሻ ቀሚስ የለበሰች ስሟ ደስታ የሆነ ሮቦት ከሶፊያ ቀጥሎ ልትባል ትችላለች።
አዎ፣ ሶፊያም አዎ ሀበሻ ቀሚስ ለብሳ ነበረ። ስለዚህ አዎ።
ኦ፣ ከዓለም ወደኋላ አልቀረንም በሮቦት። ይሄ በጣም አስደሳች ነው። አልቀረንም ወደኋላ። ከልብ ከልብ አመሰግናለሁ። እንግዲህ ከጂሚ ፋለን ቀጥሎ የመጀመሪያው late night show ፕሮግራም አዘጋጅ ሮቦትን ቃለ መጠየቅ ያደረገ እኔም ታሪካዊ ሆንኩኝ። አመሰግናለሁ ደስታንም ቤቲንም። Wow፣ እግዚአብሔር ያክብርልኝ።
I hope you liked it.
ልትስመኝ ትችላለች።
አይ, I was afraid
ያው የተመለከታችሁት ሰይፉ በኢቢኤስ ነው። ደስታ እዚህ ተገኝታለች። ከመልእክቶች በኋላ እንገናኛለን። ሰይፉ በኢቢኤስ። አመሰግናለሁ ደስታ።